ሰላም ጤና ይስጥልኝ። ይህ የፕሬስ ዲጂታል ዕለታዊ የመረጃዎች ማቅረቢያ ሰዓት ነው። ከዜናዎቹ ጋር መስከረም ሰይፉ ነኝ። በቅድሚያም አርዕስተ ዜናዎቹን አስቀድማለሁ። ባልና ሚስት ሲደባደቡ ጉድጓድ ውስጥ ገቡ የሚለው የአዲስ ዘመን የድሮ ዘገባን ጨምሮ ከ500 ሺህ በላይ የሚሆኑ ተመዝጋቢዎች ቤት እየተጠባበቁ ስለመሆኑ፣ እንደ ነውር የታየው የኢትዮጵያ ባህር በር መሻትና መፍትሄዎች፣ በሀገሪቱ 283 ህገወጥ ኬላዎች ላይ እርምጃ ይወሰዳል። በኦሮሚያ ክልል ከ70% በላይ ማዕድናት ለገበያ እየቀረቡ ነው። በቢሾፍቱ ከተማ 80 ኪሎ ሜትር የሚሸፍን ኮሪደር ልማት ለመስራት 15 ሳይቶች ተለይተዋል። ከዓለም አቀፍ ዜናም በካምብሪጅ ዩኒቨርሲቲ መጋዘን ውስጥ 350 ሺህ የአፍሪካ ቅርሶች ተገኙ። አሁን ወደ ዝርዝር ዜናዎቹ አልፋለሁ። በመዲናዋ ከ500 ሺህ በላይ የሚሆኑ ተመዝጋቢዎች ቤት እየተጠባበቁ መሆኑን ቤቶች ኮርፖሬሽን ገለጸ። በኮርፖሬሽኑ የኮንስትራክሽን ዘርፍ ምክትል ዋና ዳይሬክተር ኢንጂነር ፍቃዱ አለሙ ለኢፕድ እንደገለጹት በመዲናዋ ከ1.5 ሚሊዮን በላይ የሚሆን ሕዝብ አዲስ የቤት ፍላጎት አለው። ከዚህም ውስጥ ከ500 ሺህ በላይ የሚሆኑ ተመዝጋቢዎች ቤት እየተጠባበቁ ይገኛሉ ብለዋል። በአዲስ አበባ ያለውን የቤት ፍላጎት በመንግስት አቅም ብቻ ማሟላት አይቻልም ብለዋል ኃላፊው። ኮርፖሬሽኑ የአሰራር ሂደቶችንና አማራጮችን እየቀየሰ እንደሚገኝም አስረድተዋል። በዚህም ቤት ፈላጊዎችን በማህበር ማደራጀትና በመንግስትና በግሉ ዘርፍ ጥምረትም ቤቶችን ለመገንባት ስራዎች እየተሰሩ እንደሚገኙ አብራርተዋል። ከዚህ በፊት 54 ማህበራት ተደራጅተው ከ5000 በላይ ቤቶችን ለመገንባት በሂደት ላይ መሆናቸውንም በማሳያነት ጠቅሰዋል። በመንግስትና የግሉ ዘርፍ ጥምረትም በተመሳሳይ 120 ሺህ በላይ ቤቶች እየተገነቡ መሆኑን ጠቅሰው 30% የሚሆነው የመንግስት ድርሻ በመሆኑ በዚህ ልክ ዕጣ የሚወጣም ይሆናል ብለዋል። እንደ ነውር የታየው የኢትዮጵያ ባህር በር መሻትና መፍትሄዎች። በጠቅላይ ሚኒስትር ዶክተር አብይ አህመድ የሚመራው የኢትዮጵያ መንግስት የኢትዮጵያ የባህር በር ጥያቄ ታሪካዊ መብትና ለሀገር እድገት ወሳኝ እንደሆነ አምኖ እንቅስቃሴዎችን ከጀመረ ወራት ተቆጥረዋል። በጥር 2016 ዓ.ም የኢትዮጵያ መንግስት ከሶማሌላንድ ጋር የተፈራረመው የስምምነት ሰነድ አንዱ ማሳያ ነው። ይህ የኢትዮጵያ የእድገትና የመብት ጥያቄ ከኢትዮጵያ አልፎ ለቀጠናዊ እድገትና ብልጽግና ጉልህ ሚና እንደሚኖረው ያልተረዱና የኢትዮጵያ እድገት የማይስማማቸው አንዳንድ ሀገራት ለኩርፊያ ተዳርገዋል። እነዚህ ያኮረፉ አካላት አፍሪካዊ መፍትሄ ለአፍሪካ ችግሮች የሚለውን ዘመናዊ አስተሳሰብ በመሻር ያረጁና ከዘመኑ ጋር በማይሄዱ የቅኝ ግዛትና የተሳሳቱ አስተሳሰቦች በመወጠር የኢትዮጵያን የመብት ጥያቄ ሲቃወሙ ማየት የተለመደ ሆኗል። ኢትዮጵያ በዲፕሎማሲያዊ መርሆቿ ከማንኛውም የጎረቤት እንዲሁም ወዳጅ ሀገራት ጋር ያላትን ዲፕሎማሲያዊ ግንኙነት በሰላም የማስኬድ የማይናወጽ አቋም እንዳላትም በተደጋጋሚ በመሪዎቿ ሲነገር ይደመጣል። ነገር ግን ይህን የኢትዮጵያ ጉዳይ ያልተረዱ ወይም ተረድተው ለመቀበል ፈቃደኛ ያልሆኑ አካላት ዲፕሎማሲያዊ በሆነ መልኩ ከመነጋገር ይልቅ ያልተገቡ ተግባራት ላይ ተጠምደው ሲውሉ ይስተዋላል። በታሪክም ኢትዮጵያ ቀይ ባህርን ጨምሮ የተለያዩ ወደቦችን ስትጠቀም እንደነበር የማይሻር ሀቅ ነው። በመሆኑም የኢትዮጵያ መንግስት ወይም ኢትዮጵያውያን እያነሱ ያሉት ሀሳብ ከታሪክ አንጻር ሙሉ ለሙሉ ተቀባይነት የሚያስገኝ ነው። ጉዳዩን አስመልክተው ለኢፕድ አስተያየታቸውን የሰጡት በውጭ ጉዳይ ኢንስቲትዩት ተመራማሪ የሆኑት ረዳት ፕሮፌሰር በፍቃዱ ቦጋለ ኢትዮጵያ ከሶማሌላንድ ጋር ባደረገችው ስምምነት ጩኸቶች የሚጠበቁ ናቸው ይላሉ። ሆኖም ምን መደረግ እንዳለበትም አስቀድሞ የታቀደ በመሆኑ መደናገጥን የሚፈጥር አይደለም ሲሉ ያስረዳሉ። ኢትዮጵያ ጉዳዮቿን ለማስረዳት የሚያስችል በቂ እውነታ ያላት ሀገር መሆኗን በመጥቀስ ዓለም አቀፍ ሕጎችም ኢትዮጵያን የሚያግዙ በመሆኑ ኢትዮጵያም በዚያ ልክ ልትዘጋጅና ልትከላከል ይገባል ሲሉ ይመክራሉ። በሀገሪቱ በሚገኙ ህገወጥ ኬላዎች ላይ እርምጃ ሊወሰድ መሆኑን የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። በአጠቃላይ በሀገሪቱ 283 ህገወጥ ኬላዎች መኖራቸውን የገለጹት የንግድና ቀጠናዊ ትስስር ሚኒስቴር ሚኒስትር ዶክተር ካሳሁን ጎፌ ከዚህ በፊት ኬላዎች ስራ እንዲያቆሙ በመንግስት በኩል መግባባት ላይ ተደርሶ ነበር ብለዋል። ሆኖም የተለያዩ ሰበቦችን በመጠቀም በርካታ ኬላዎች ስራ አለማቆማቸውን ጠቁመው ኬላዎች በኢኮኖሚ ላይ አሉታዊ ተጽዕኖ የሚፈጥሩ በመሆናቸው እርምጃ እንደሚወሰድባቸው ተናግረዋል። በሀገሪቱ የተለያዩ አካባቢዎች የሚገኙ ኬላዎች የምርት ነፃ ዝውውርን በመገደብ እና የሎጂስቲክ መቀላጠፍን በማደናቀፍ በኢኮኖሚ እንቅስቃሴ ላይ አሉታዊ ተጽዕኖ እየፈጠሩ መሆናቸውን አብራርተዋል። በተያያዘ ዜና በጫት የወጪ ንግድ 4900 ነጋዴዎች ፈቃድ አውጥተው የነበረ መሆኑን ጠቅሰው ብዙዎች ፈቃዳቸውን ለኮንትሮባንድ ማስተላለፊያነት ሲጠቀሙበት መቆየታቸውን ሚኒስትሩ ተናግረዋል። በንግድ ፈቃዳቸው በትክክል ሲሰሩ የነበሩት ከ300 ያልበለጡ መሆናቸውን ጠቁመው ችግሩን ለመቅረፍ የጫት ወጪ ንግድ ፈቃድ ቅድመ ብቃትን ያረጋገጠ እንዲሆን መደረጉ ገልጸዋል። አሁን ባለው ሁኔታ ለጫት የወጪ ንግድ ምቹ ሁኔታ መዘርጋቱን የንግድና ቀጠናዊ ትስስር ሚኒስቴር ዶክተር ካሳሁን ጎፌ ተናግረዋል። በኦሮሚያ ክልል በጥናት ከተለዩት ማዕድናት ከ70% በላይ የሚሆኑት ለገበያ እንደቀረቡ የክልሉ የማዕድን ልማት ባለስልጣን አስታወቀ። በክልሉ በጥናት ከተለዩት 72 አይነት ማዕድናት ከ70% በላይ የሚሆኑት ለውጭና ሀገር ውስጥ ገበያ እየቀረቡ እንደሚገኝ የኦሮሚያ ማዕድን ልማት ባለስልጣን ጂኦሎጂስት አለማየሁ ኦልጂራ ለኢፕድ ገልጸዋል። በተጨማሪም በጥናት ላይ ያሉ የጌጣጌጥና የኢንዱስትሪ ማዕድናት መኖራቸውን አመላክተዋል። ከውጭ ሀገር ሲገቡ የነበሩ የከሰል ድንጋይና ሌሎች ማዕድናትን በክልሉ በማምረት በሀገር ውስጥ መተካት መቻሉን ገልጸዋል። በቀጣይ የክልሉን የማዕድን ሀብት በትክክል ለማወቅ ካርታ መስራት፣ ላብራቶሪ የማቋቋምና ተጨማሪ ጥናቶችን ማካሄድ የትኩረት አቅጣጫ መሆኑን ጠቁመዋል። በክልሉ በአጠቃላይ በባህላዊና ዘመናዊ መልኩ ማዕድን ለሚያመርቱ ከ2000 በላይ ፈቃዶች መሰጠታቸውን ተናግረዋል። በሀገሪቱ በቅርቡ ተግባራዊ የተደረገው የማክሮ ኢኮኖሚ ማሻሻያ በዘርፉ ያሉትን ህገወጥ ነጋዴዎች ከገበያ ለማስወጣትና ዘርፉን ለማነቃቃት ከፍተኛ አስተዋጽኦ እያበረከተ መሆኑን አስታውቀዋል። በቢሾፍቱ ከተማ 80 ኪሎ ሜትር የሚሸፍን ኮሪደር ልማት ለመስራት 15 ሳይቶች መለየታቸው ተገለጸ። በቢሾፍቱ ከተማ 80 ኪሎ ሜትር የሚሸፍን ኮሪደር ልማት ለመስራት 15 ሳይቶች የተለዩ መሆኑን የከተማዋ ምክትል ከንቲባ ወይዘሮ ዛራ ከድር ለኢፕድ ገልጸዋል። ከተለዩት ስፍራዎች በአሁኑ ጊዜ 19 ኪሎ ሜትር ላይ የኮሪደር ልማቱ እየተከናወነ ይገኛል ብለዋል። የኮሪደር ልማቱ የአስፋልት እግረኛና ሳይክል መንገዶችን ጨምሮ 63 ሄክታር መሬት አረንጓዴ ስፍራዎች፣ የህዝብ መጸዳጃ ቤቶችንና የመኪና ማቆሚያዎች በውስጡ እንደሚያካትት አብራርተዋል። በከተማው 63 ሄክታር መሬት ላይ አረንጓዴ ስፍራዎችን ለመስራት መታቀዱንና 32 ሄክታር መሬት ላይ ስራው መጠናቀቁን ጠቁመዋል። በሁለት ምዕራፎች እየተሰራ የሚገኘው የአስፋልት መንገድ 24.8 ኪሎ ሜትር እንደሚሸፍንና 14 ኪሎ ሜትር የሚሆነው መንገድ እየተሰራ መሆኑን አንስተዋል። ከተማዋ የቱሪዝም መዳረሻ በመሆኗ የመኪና ማቆሚያዎች ለመስራት 27 ሳይቶች ተለይተዋል ያሉት ምክትል ከንቲባዋ ግንባታቸው በ25 ሄክታር መሬት ላይ እየተካሄደ እንደሚገኝ ተናግረዋል። በአጠቃላይ የቢሾፍቱ ከተማን የኮሪደር ልማት በተለያዩ ምዕራፎች ለመስራት ከ18.6 ቢሊዮን ብር በላይ እንደሚያስፈልግም ከንቲባዋ ገልጸዋል። በከተማዋ እየተሰራ ለሚገኘው የኮሪደር ልማት ስራ የነዋሪዎች ተሳትፎ ትልቅ መሆኑን ጠቅሰው የልማቱ ተነሺዎች ንብረታቸውን በአስፈላጊው ጊዜ በማንሳት ድጋፍ እያደረጉ እንደሚገኝ ነው የተናገሩት። በካምብሪጅ ዩኒቨርሲቲ መጋዘን ውስጥ 350 ሺህ የአፍሪካ ቅርሶች መገኘታቸው ተገለጸ። በካምብሪጅ ዩኒቨርሲቲ መጋዘን ውስጥ 350 ሺህ መሆናቸው የተገመተ የአፍሪካ ቅርሶች፣ የእጅ ጽሑፎች፣ የሰው ቅሪተ አካሎች፣ ፎቶግራፎችና የተፈጥሮ ታሪክ ናሙናዎች መገኘታቸው ተነግሯል። ዶክተር ኢቫን አሙሶኬ ከካምብሪጅ ዩኒቨርሲቲ ቅርሳቅርሶቹን ለመለየት የቤተ መጻሕፍት ሰራተኞች፣ አስተዳዳሪዎች፣ ቤተ መዛግብት አስተዳዳሪዎችና ሰናጆች ጋር በመሆን በመጋዘናቸው ውስጥ ለ15 ወራት ማሳለፋቸው ተገልጿል። ትላልቅ ሙዚየሞች ያላቸውን ስብስቦች በሙሉ አለማሳየታቸው በጣም የተለመደ ነው። አንዳንዶቹ ቅርሶች ለበርካታ አስርተ ዓመታት ተቀምጠው መገኘታቸው አሁንም የሚያስገርም ነው ሲሉ ተናግረዋል። የፊትዝዊሊያም ሙዚየም ከፍተኛ ባለሙያ የሆኑት ዶክተር ናሙሶኬ ከአፍሪካ ጋር የተያያዙ አብዛኞቹ ቅርሶች አሁንም ለሕዝብ እይታ አይቀርቡም። አሁን ግን በስፋት ለእይታ እንደሚቀርቡና ጥናትና ምርምር እንደሚሰራባቸው ባለሙያዋ ተስፋ አድርገዋል። እነዚህ ቅርሳ ቅርሶች በካምብሪጅ ዩኒቨርሲቲ ውስጥ በሚገኙት 8 ሙዚየሞች፣ በእጽዋት ሙዚየም እንዲሁም በዩኒቨርሲቲው ቤተ መጻሕፍትና ስብስቦች እንዳሏቸው እምብዛም በማይታወቁ የዩኒቨርሲቲው ትምህርት ክፍሎችና ተቋማት ውስጥ ነው የተገኙት። አሁን አዲስ ዘመን ጋዜጣ በ1965 ዓ.ም ላይ ያስነበበውን ዜና አሰማችኋለሁ። ባልና ሚስት ሲደባደቡ ጉድጓድ ውስጥ ገቡ። ባልና ሚስት በኑሯቸው መካከል በተፈጠረው አለመግባባት ተጣልተው ሲተናነቁ ከሰገራ ጉድጓድ ገብተው ጉዳት ደረሰባቸው። አቶ በቀለ ባዩና እመት ቦጋለች መኮንን የተባሉት ባልና ሚስቶች ትናንት ከቀኑ 4 ሰዓት ከ30 ደቂቃ ሲሆን ርዝመቱ 10 ሜትር ስፋቱ 3 ሜትር ከሆነ ጉድጓድ ውስጥ ገብተው ለ30 ደቂቃ ከቆዩ በኋላ በእሳት አደጋ ሰራተኞችና በሕዝብ እርዳታ ተጎትተው ወጥተዋል። ባልና ሚስቶቹ የሚኖሩት ውስጡ ጉድጓድ ሆኖ ላዩ በሳንቃ በተረበረበ ክፍል ውስጥ ስለነበር በመካከላቸው ጠብ ተነስቶ ግብግብ ገጥመው ሲተናነቁ ወለሉ በመደርመሱ ተያይዘው ከጉድጓድ ውስጥ ገቡ። ሰዎች ለእርዳታ ሲደርሱ ባልየውና ሚስትየዋ ተነባብረው ሲወድቁ የቤት ዕቃዎችና ልዩ ልዩ ሳጥኖች ተጭነዋቸው በሕዝብ እርዳታ ከላያቸው ተነስተዋል።
በባልና ሚስቶቹ ላይ ከመጸዳጃ ቤት የመግባት አደጋ የደረሰው አዲስ አበባ ከአስፋወሰን ትምህርት ቤት በታች ልዩ ስሙ ነጻነት ሰፈር ከተባለ ቀበሌ ሲሆን፣ ሚስትየዋ ከግንባራቸውና ከእግራቸው ላይ ከባድ የመቁሰል አደጋ ሲደርስባቸው ባልየው ምንም ጉዳት ሳይደርስባቸው ወጥተዋል። ለዛሬ ዕለተ ረቡዕ ህዳር 25 ቀን 2017 ዓ.ም የመረጥናቸው ዜናዎች እነዚህን ይመስሉ ነበር።